የኢትዮጵያ ሕገ መንግሥት አንቀጽ 36 ሕፃናት ጉልበትን ከሚበዘብዙ ልማዶች የመጠበቅ፣ በትምህርት፣ በጤናቸው፣ በደህንነታቸው ላይ ጉዳት የሚያደርሱ ስራዎችን እንዲሰሩ ያለመገደድ ወይንም ከመስራት የመጠበቅ መብት እንዳላቸው ተደንግጓል። መብቱ በሕገ መንግሥቱና በሌሎች አገሪቱ ተቀብላ ባጸደቀቻቸው ስምምነቶች ላይ ቢሰፍርም በመሬት ላይ ያለው እውነታ ግን ለሕፃናት ከተሰጣቸው መብት በእጅጉ ተቃራኒ ነው። አብዛኛው ሕዝብ ገጠር በሚኖርባት ኢትዮጵያ ሕፃናት ገና ከለጋነታቸው ጀምረው በረኝነት፣ በእርሻ፣ በሰብል መሰብሰብ ለቤተሰቦቻቸው ይሰራሉ። አለፍ ሲልም ለሌላ ሰው ተሰጥተው ያገለግላሉ። በከተማም በታክሲ ረዳትነት፣ በግንባታና በሌሎች ስራዎች ተሰማርተው ይታያል። ይህ ሲታሰብ ሲታይ ደግሞ የሕፃናት የጉልበት ብዝበዛ ይነሳል። አንድን ሕፃን በጉልበት ብዝበዛ ላይ ተሰማርቷል ለማለት ዓለም ያወጣችው መለኪያ ምንድን ነው? የአባ መላ ድርጅት ባለቤት የሆኑትና አጥኚው አቶ ጥላሁን ግርማ የሚከተለው ነግረውናል።
አንዳንዶቹ ምሳሌዎች ለምሳሌ ከ7 ሰዓት በላይ በቀን ውስጥ የሚሰራ ከሆነ፣ ለልጁ አደጋ ሊያስከትሉ የሚችሉ ሹል ወይንም ስለታማ መሳሪያዎች ተጠቅሞ የምርት ስራ የሚሰራ፣ ትልልቅ ማሽነሪዎች ላይ ሆኖ ስራ የሚሰራ እና ለልጁ አደጋ ላይ የሚያጋልጥ ከሆነ፣ በአጠቃላይ የህፃናትን እድገትና ጤና፣ ስነ ልቦናዊ ደህንነታቸውን የሚጎዳ ማናቸውም እንቅስቃሴዎች ላይ ከተካፈለ ህፃኑ የጉልበት ብዝበዛ ውስጥ እንዳለ ነው categorize የሚደረገው። ይህ እንግዲህ ህጻናት ስንላቸው በአጠቃላይ ከ18 ዓመት በታች ያሉትን የሚመለከት ቢሆንም በእኛ ሀገር context ግን ያው ከ5 ዓመት ጀምሮ ያሉ ህጻናት በተለያዩ ስራዎች ላይ ይሳተፋሉ።
በኢትዮጵያ ምን ያህል ህጻናት በጉልበት ብዝበዛ ውስጥ ይገኛሉ ተብሎ ቢጠየቅ ይህን ያህል ነው ብሎ ቁርጥ ያለው መልስ ለመስጠት ያስቸግራል። ያለው መረጃ በአብዛኛው የዓለም የስራ ድርጅት የሚያወጣቸው ዳታዎች ናቸው።
አብዛኛው የኢትዮጵያ ልጆች እንግዲህ ማዕከላዊ ስታቲስቲክስ ያወጣውን የ child labor report ን መመልከት ትችላላችሁ። አንዳንድ ክልሎች ላይ በጣም ብዙ percentage ህጻናት ጉልበት ብዝበዛ ውስጥ እንዳሉ ነው ጥናቶቹ የሚያሳዩት።
ድርቁ፣ ጦርነቱ፣ ሌላው ሌላውም ተጨምሮበት የህፃናት ጉልበት ብዝበዛ እየጨመረ መምጣቱን የነገሩን ደግሞ የኢትዮጵያ አሰሪዎች ኮንፌዴሬሽን ፕሬዝዳንት አቶ ጌታሁን ሁሴን ናቸው።
እየጨመረ ነው ያለው። ምክንያቱም በሀገራችንም በአፍሪካም በብዙ አገሮች እንደምታዩት ዓለም አቀፍ የኢኮኖሚ ቀውሶች እየተፈጠሩ ናቸው። የአየር ንብረት መለወጥ እየመጣ ነው። ግጭቶች እየበዙ ናቸው። የቤተሰብ መፈናቀል እየበዛ ነው። ማህበረሰባችን በእውቀት፣ በክህሎትና የግንዛቤ ማስጨበጫ ትምህርት እየተሰጠው አይደለም። በስነ ተዋልዶ ዙሪያ ላይ እየተሰራ አይደለም። እነዚህ ባለመሆናቸው ልጆችን መውለድም እንደ ባህል አድርገውት ተይዟል። ብዙ መውለድ ትልቅ ሀብት፣ ብዙ መውለድ ለጡረታ ዋስትና አድርጎ ነው ማህበረሰባችን የሚያየውና ይህንን ማህበረሰብ ደግሞ መቀየር ያስፈልጋል፣ ማስተማር ያስፈልጋል።
በኢትዮጵያ እንደ ህዝቡ የአኗኗርና የስራ ሁኔታ ህጻናት ገና ከለጋነታቸው ጀምሮ ስራ ላይ ይሰማራሉ። ከ20 ሚሊዮን በላይ በአብዛኛው ሴትና ህጻናት የዕለት ጉርስ ጠባቂ ለመሆን በተገደዱባት ሀገር ስራ ሰርቶ ዳቦ ገዝቶ በልቶ ማደር እንጂ የጉልበት ብዝበዛው ጉዳይ ጉዳይ ተደርጎ መነሳት ይችላል ወይ? አጥኚው አቶ ጥላሁን ግርማ ያጋጠማቸውን ጠቅሰው ያስረዳሉ።
ጎጃም በአንድ ወቅት የ Save the Children ጥናት ነበረ። ለሱ ጥናት ሄደን ያገኘነው የአጨዳ ሰዓት ነበረ። ጤፉ እንደዚህ ተንዠርጎ በቃ ሊረግፍ ነው። ስለዚህ የተገኘ labor በሙሉ deployed ነው የሚሆነው እና ላሙም ጥጃውም እጅ ቢኖረው ማጭድ እናስይዘው ነበር ነው ያሉት። በዛን ሰዓት ሴት የለም፣ ወንድ የለም፣ ወጣት የለም፣ ሽማግሌ የለም። ሁሉም ሰው መንቀሳቀስ የሚችል ሰው ሁሉ እዛ labor ላይ ይሳተፋል። Because ምርቱ ሊጠፋ ስለሆነ፣ ምርቱ ጠፋ ማለት the whole የቤተሰቡ የ family እንትን አለ ነው። In general ግን ገጠር ውስጥ ያለው አኗኗር ላይ ይህንን avoid ማድረግ ከባድ ነው የሚሆነው። ጥጆቹ መጠበቅ አለባቸው፣ ግልገሎቹ መጠበቅ አለባቸው፣ ቤቱ መጽዳት አለበት፣ ምርቱ መመረት አለበት። ስለዚህ አባትም ሁሉም division of labor ነው ይዘው የሚሄዱት እና ያ division ግን የልጆቹን workload measure ስናደርገው child labor ውስጥ ነው የሚከታቸው automatically።
ዕድሜያቸው 18 ያልሞላ ሕፃናትን ወደውም ቢሆን ተገደው ጉልበታቸውን ለብዝበዛ የሚዳረጉ ስራ ውስጥ እንዳይሳተፉ ማድረግ አሁን ባለው ሁኔታ አስቸጋሪ እንደሚሆን የነገሩን የኢትዮጵያ አሰሪዎች ኮንፌዴሬሽን ፕሬዝዳንት አቶ ጌታሁን ሁሴን ሕፃናቱን አትስሩ ማለት ራሱ ወደ አደጋ ይጋብዛል ብለዋል።
የቀን ሰራተኛም ሆነ የጉልበት የተለያዩ ሰራተኞች ሲመጡ ወደ ስራ አካባቢ መለኪያ የለንም፣ የእድሜ መለኪያ። እምቢ እድሜውንም እንኳ ብታቅና አይሆንም ብለህ ብትለው እኔ ሰርቼ ዳቦ በልቼ ማደር የለብኝም ወይ ይልና ይከፋል። ሲከፋ ምንድን ነው የሚያደርገው? በንብረትህ ላይ አደጋ ያደርስብሃል። በእርሻ አካባቢ ቃጠሎ ያደርሱብሃል። መኪኖች ላይ አደጋ ያደርሱብሃል። ስለዚህ በጣም አስቸጋሪ ነው። እንደተባለው በልተው ማደር አለባቸው፣ መኖር አለባቸው። አለበለዚያ ወደ ተደራጀ gangsters group ይለወጡና እነዚህ ልጆች ከልጅነታቸው ጀምሮ የቀማኛ፣ የዘራፊና የገዳይ ቡድን አባል ሊሆኑ ይችላሉ። ስለዚህ ይሄ ጥናት ይፈልጋል፣ ትብብርን ይፈልጋል፣ ምክርን ይፈልጋል።
አሁን በብዙ በኩል ምንም እንኳን ችግር ቢኖርም የሕፃናትን ጉዳይ ግን ለነገ ይደር ማለት አይቻልም ሲሉ አጥኚው አቶ ጥላሁን ግርማ ነግረውናል።
ህጻናትን ዛሬ መብታቸውን ካልጠበቅንላቸው፣ መብታቸውን መጠበቅ ብቻ ሳይሆን ለእድገታቸው የሚያስፈልገውን ነገር እያገኙ እንዲያድጉ ካላደረግናቸው አጉል ሽክርክሪት ውስጥ ነው የምንገባው። ነገም የድሃ ድሃ ነው እየፈጠርን የምንሄደው። የተሻለ ነገን መፍጠር አንችልም። Therefore በዚህ ምክንያት ነው ህጻናትን ከህጻናት ጉልበት ብዝበዛ እያራቅናቸው መሄድ አለብን። በየትኛውም ሁኔታ ውስጥ መታሰብ ያለበት መረሳት የሌለበት ነገር ነው። ጦርነት ቢኖርም፣ መፈናቀል ቢኖርም፣ በመፈናቀል ውስጥ ተፈናቃዮች ባሉበት ካምፕም እኮ ትምህርት እየሰጡ ያሉ ትንንሽ ድርጅቶች አሉ። Because እነዚህ ህጻናት ሳይማሩ ማደግ ስለሌለባቸው፣ ለእድገታቸው አስፈላጊ የሆነው ነገር የግድ ስለሚያስፈልጋቸው መዘንጋት የሌለበት ጉዳይ ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በበኩሉ የህፃናት ጉልበት ብዝበዛ እንዲቆም እንዲሁም ህፃናትን የተመለከቱ ስምምነቶች እንዲጸድቁም ሆነ እንዲተገበሩ እየሰራ ነው ሲሉ ፕሬዚዳንቱ አቶ ካሳሁን ፎሉ ተናግረዋል።
አንዱ እኛ የህግና የአሰራር ማዕቀፍ እንዲወጣ፣ ኮንቬንሽኑን ኢትዮጵያ እንዲታጸድቅ ግፊት እያደረግን ነው ያለነው። ግንዛቤ እየፈጠርን ነው ያለነው። ይሄ ግንዛቤ ፈጠራ የምንሰራው በተለያየ ዘርፍ ነው። አንደኛ ለማህበረሰቡ ግንዛቤ ፈጠራ እንሰራለን። ልጆቹ ወደ ትምህርት ቤት እንዲልክ ለሰራተኛው ብቻ ሳይሆን አጠቃላይ ለማህበረሰቡ ነው ይሄን የምንሰራው። ሁለተኛ ለህግ አውጪዎች፣ ለህግ አስፈጻሚ አካላት ግንዛቤ እንዲያገኙ፣ ይሄ ለሀገር ስጋት እንደሆነ ወይም ደግሞ ትልቅ ችግር እንደሆነ ለማሳሰብ ለፓርላማ አባላት የግንዛቤ ፈጠራ ስራ እንሰራለን። ለአስፈጻሚ አካላት፣ ፖሊስ፣ አቃቤ ህግ፣ ፍርድ ቤት እነዚህ ላይ የግንዛቤ ፈጠራ እንሰራለን። ውይይቶች ስናደርግ ቆይተናል ማለት ነው።
ህጻናት እድገታቸውን እስካልጎዳ ድረስ እውቀትና ክህሎታቸውን ሊያሳድጉ የሚችሉ ስራዎች ላይ እንዲሳተፉ እንደ ዩኒሴፍ የመሳሰሉ ተቋማት ያበረታታሉ።